ጤና ይስጥልኝ። ይህ ኢትዮ ፎረም ነው። የታንዛኒያው ፕሬዚደንት ጆን ማጉፉሊ ሞቱ። የምስራቅ አፍሪካ ትልቁ ዜና ተሰምቷል። ይህ የሀዘን ዜና ለበርካቶች ያልተጠበቀም ነበር። የ61 ዓመቱ ፕሬዚደንት ህልፈታቸው የአገር መሪዎችን ቀልብና የመገናኛ ብዙሃንን ትኩረት ስቧል። ዛሬ ሌሊት የታንዛኒያው ፕሬዚደንት ህልፈት ከተሰማ በኋላ ቀድመው ሀዘናቸውን ከገለጹ መሪዎች መካከል የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አንዱ ናቸው። ጠቅላይ ሚኒስትር አብይ ለታንዛኒያውያንና ለመንግስታቸው መጽናናትን ተመኝተዋል። በልብ ህመም ምክንያት ህልፈታቸው አለፈ የተባሉት የታንዛኒያው ፕሬዚደንት ሞት ከተሰማ በኋላ በልብ ህመም የሚሰቃዩ እንደ ልደቱ አያሌው ያሉ ተቃዋሚዎቻቸው ከሀገር ወጥተው እንዳይታከሙ ያደረጉት ጠቅላይ ሚኒስትር አብይ ሀዘን መግለጻቸው የማይጠበቅ አልነበርም። በእርግጥ ጆን ፖምቤ ማጉፉሊና አብይ አህመድ አሊ በርካታ ነገሮች ያመሳስሏቸዋል። እንደ ብዙ አምባገነን መሪዎች ሁለቱም ቅጽል ስም አላቸው። የፕሬዝደንት ማጉፉሊ ቡልዶዘሩ ሲባሉ፣ ጠቅላይ ሚኒስትር አብይ አህመድ ደግሞ በደጋፊዎቻቸው አብቹ ተብለው ይጠራሉ። ሁለቱም ከነርሱ ስልጣን በፊት በነበረው መንግስት ውስጥ በትላልቅ የስልጣን እርከኖች ሰርተዋል። ጆን ማጉፉሊ እርሳቸው ፕሬዝደንት ከመሆናቸው በፊት በሀገራቸው ውስጥ በተለያዩ ተቋማት ሚኒስትር ሆነው አገልግለዋል። ጠቅላይ ሚኒስትር አብይም የሀገር መሪነትን ከመረከባቸው በፊት ከደህንነትና መከላከያ ተቋማት እስከ ካቢኔ አባልነትም ደርሰዋል። ሁለቱም መሪዎች እነርሱም ከፍተኛ ባለስልጣን ሆነው የኖሩበትን የቀድሞውን የሀገራቸውን መንግስት ያወግዛሉ። በእርግጥ ጆን ማጉፉሊ እንደ ጠቅላይ ሚኒስትር አብይ በቀድሞ ስርዓት ውስጥ ተላላኪ ነበርኩ ብለው በአደባባይ አልተናገሩም። የኢትዮጵያው ጠቅላይ ሚኒስትር በህዳር 2013 በሐረር ህዝብ ሰብስበው ባደረጉት ንግግር ሌሎች ጌቶችን ሳገለግል የነበርኩ ተላላኪ ነበርኩ ብለዋል። ጆን ማጉፉሊ ግን በደፈናው የቀድሞውን ስርዓት ያወግዛሉ እንጂ ተላላኪ ነበርኩ ሲሉ አልተደመጡም። ሁለቱም መሪዎች ወደ ስልጣን ሲመጡ ሀገራቸው የዲሞክራሲ ማዕከል፣ የኢኮኖሚ መናገሻ፣ የሰላም ዋሻ እንደሚያደርጉ ቃል ገብተው ወደ ስልጣን የመጡ ናቸው። በእርግጥ ጆን ማጉፉሊ በህዝብ ምርጫ እንጂ በአንድ አምባገነን ፓርቲ ይሁንታ የተሰየሙ አልነበሩም። የመረጡት የስልጣን መንገድ ቢለያይም ሁለቱም መሪዎች ለህዝባቸው በርካታ ተስፋዎችን ሰጥተው የመጡ ቢሆኑም ተቃዋሚዎቻቸውን የሚያሳድዱና የሚገድሉ፣ የሚያስሩና የሚያስፈራሩ፣ በህዝብ መራብና መጠማት፣ መሰደድና መፈናቀል የማይጨነቁ፣ በተለያዩ መድረኮች ላይ እንደ መድረኩ ሁኔታና ታዳሚያኑ ዳራ እርስ በርስ የሚጣረሱ ንግግሮችን የሚናገሩ፣ ቃል ከገቡት የረባ ነገር ማሳካት ያልቻሉ፣ ለዚህም አልቃሻና የማይሻገር የሚሉትን ህዝብ ተቃዋሚዎቻቸውንና የቀድሞውን ስርዓት ተጠያቂ የሚያደርጉ እንደሆኑ ይታማሉ። ስልጣን ሲይዙ ቃል ከገቡት በተቃራኒ ሁለቱም የሚተቿቸው ጋዜጠኞችን ያሰሩ፣ ሚዲያዎቹን የዘጉ ናቸው በሚል ነው። እንደ ሲፒጄ መረጃ የኢትዮጵያው መሪ የሚመሩት መንግስት ከ60 በላይ ጋዜጠኞችን በአንድ ዓመት ውስጥ አስሮ የፈታና ከ10 በላይ ሚዲያዎችም በተለያየ ምክንያት የተዘጉ ሲሆን የጆን ማጉፉሊ አገዛዝም በአሃዝ ከኢትዮጵያ ያነሰ ቢሆንም ጋዜጠኞችን ያሳደደና ያሰረ፣ ሚዲያዎችን በጠመንጃ ኃይል የዘጋ ነው። ሁለቱ የሚመሩት መንግስት ጋዜጠኛን በጥይት የገደለ ሲሆን በታንዛኒያ ደብዛቸው የጠፉ ጋዜጠኞችም እንዳሉ የሲፒጄ ሪፖርት ያሳያል። ቢቢሲ እንደሚለው ጆን ማጉፉሊ መርማሪ ጋዜጠኞችን፣ የሰብአዊ መብት ተቆርቋሪዎችና ተቃዋሚዎችን አይወዷቸውም፣ የነጭ አሽከር ይሏቸዋል። ጠቅላይ ሚኒስትር አብይ ደግሞ ተቺ ጋዜጠኞችና ተቃዋሚዎቻቸውን ለውጥ አደናቃፊና ጁንታ በሚል እንደሚጠሯቸው ይነሳል። ሟቹ የታንዛኒያው ፕሬዚደንት ጆን ማጉፉሊና ጠቅላይ ሚኒስትር አብይ የሚያመሳስላቸው ሌላኛው ነገር ሃይማኖተኛ ነን ማለታቸው ነው። ጆናታን ማጉፉሊ የካቶሊክ ሃይማኖት ተከታይ መሆናቸውን የሚናገሩ ነበሩ። ጠቅላይ ሚኒስትር አብይም በፓርላማ ሳይቀር በእግዚአብሔር አምናለሁ ብለው የተናገሩ የፕሮቴስታንት ሃይማኖት ተከታይ ናቸው። ካቶሊኩ ጆን ማጉፉሊ በእምነታቸው ከመተማመናቸው ብዛት በጌታ እገዛ ኮሮና ቫይረስና ኢምፔሪያሊዝምን እናጠፋቸዋለን እስከ ማለት ደርሰዋል። የታንዛኒያው ሰው ኮሮና ቫይረስ የሚባል ነገር ለአንዴና ለመጨረሻ ጊዜ በጸሎት ድምጥማጡን አጠፋለሁ ብለውም ነበር። በአንድ ወቅት ህዝቡ እያገዛቸው እንዳልሆነ ለመናገር የሞከሩት ጆን ማጉፉሊ ታላቁ የታንዛኒያ ህዝብ ሆይ፣ እግዚአብሔር የማይናወጽ ብርቱ መሪ ሰጥቶሃል፣ እርሱን አልሰማም ብለህ እንቅፋት አትሁንበት ሲሉ ተደምጠውም ነበር። ጠቅላይ ሚኒስትር አብይም ሚያዝያ 2010 በሐዋሳ የደቡብ ህዝብን ሰብስበው ሙሴ እስራኤላውያንን ከግብጽ ባርነት ለማውጣት 40 ዓመታት የፈጀበት ህዝቡ ተባባሪ ስላልሆነ ነው በማለት እርሳቸውን እንደ ሙሴ እንደሆኑና ህዝቡ ሊያስቸግራቸው እንደማይገባ አስረግጠው ተናግረዋል። በንግግሮቻቸው መዝጊያ እግዚአብሔር ኢትዮጵያና ህዝቧን ይባርክ የሚል ንግግር የሚያሰሙት ጠቅላይ ሚኒስትር አብይ ህዝቡ ግን አስፋልት ቢያነጥፉለት ሳር አማረኝ የሚል እንደሆነ ሚያዝያ 2010 በሐዋሳ በሲዳማ ባህል አዳራሽ ተናግረዋል። ማጉፉሊ ኮሮና ቫይረስ ሰይጣን ነው፣ በክርስቶስ መንፈስ ላይ ሊጸና አይችልም ብለውም ነበር። ባሳለፍነው ዓመት ሰኔ ላይ ማጉፉሊ ለቤተ ክርስቲያን ምዕመናን ባደረጉት ንግግር እንኳን ደስ አላችሁ፣ ኮሮና ቫይረስ ከሀገራችን ጠፋላችሁ፣ ክብር ለጌታ ብለውም ነበር። ጠቅላይ ሚኒስትር አብይም ባሳለፍነው ጥቅምት በፓርላማ ባደረጉት ንግግር ኮሮና ኢትዮጵያ ውስጥ እንደተፈራው አደጋ ሳይሆን የቀረው በመንግስታቸው ጠንካራ ስራ፣ በህዝቡ ጥንቃቄና በቴሌቪዥን በተላለፉ ጸሎቶች ጭምር እንደሆነ መናገራቸው አይዘነጋም። ጆን ማጉፉሊና ጠቅላይ ሚኒስትር አብይን የሚያመሳስላቸው ሌላኛው ነገር ደግሞ ሁለቱም የሶስተኛ ዲግሪ ባለቤት መሆናቸው ነው። ጆን ማጉፉሊ የትምህርት ጉዟቸው ግልጽ የሆነና ከአንደኛ ደረጃ እስከ PhD የተማሩባቸው ትምህርት ቤቶችን የሚታወቁ፣ ሂሳብና ኬሚስትሪን አፈራርቀው የተማሩ፣ የ University of ዳሬ ሰላም የሶስተኛ ዲግሪያቸውን የተቀበሉ ኬሚስት ናቸው። ግን ዶክትሬቱን አይመኩበትም፣ አይጠሩበትምም። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድም የሁለተኛ ደረጃ ትምህርታቸውንና የአንደኛና ሁለተኛ ዲግሪያቸውን ማስረጃ በበርካታ ውዝግቦች ያሉበትና በቂ መረጃም ያልተሰጠበት እንደሆነ ቢነገርም በሰላምና ደህንነት ትምህርት ከአዲስ አበባ ዩኒቨርሲቲ በሶስተኛ ዲግሪ ተመርቋል። ዶክትሬቱንም ይጠሩበታል። ሲፈርሙም ደብዳቤ ሲጽፉም PhD የሚለውን ቃል አይረሱም። ጆን ማጉፉሊና ጠቅላይ ሚኒስትር አብይ ሌላው የሚያመሳስላቸው ነገር ሁለቱም በተባበሩት መንግስታት ድርጅት ስብሰባ ተሳትፈው አለማወቃቸው ነው። ሁለቱም መሪዎች ወደ ኒውዮርክ ተጉዘው 193 አባላት ያሉበትን የምድራችንን ግዙፍ የፖለቲካ ስብስብ የተባበሩት መንግስታት ጠቅላላ ጉባኤን አድርገው አያውቁም። ጆን ማጉፉሊ አሜሪካ ብቻ ሳይሆን በየትኛውም የምዕራብ ሀገር ሄደው አያውቁም። ይልቁንም ነጭ አይወዱም። ዛሬም በኢምፔሪያሊዝም መነጽር የሚያዩ ናቸው። በዚህም አንድም ጊዜ ወደ ተባበሩት መንግስታት ጠቅላላ ጉባኤ አቅንተው አያውቁም። ጠቅላይ ሚኒስትር አብይም አንድም ጊዜ ለዚህ ጉባኤ ኒውዮርክ ሄደው አያውቁም። ሁለቱም መሪዎች የሀገራቸውን ፖለቲካዊ ችግሮች ከተቃዋሚዎቻቸው ጋር ተነጋግረው ለመፍታት ፍላጎት የሌላቸው ተደርጎም ይነሳሉ። ታንዛኒያው የፖለቲካ ተንታኝ ታቤት ጃኮብ ለቢቢሲ እንደተናገረው ማጉፉሊ ስልጣኑን ሁሉ በእጃቸው አስገብተውም ቢሆን አንድ ተቃዋሚዎችን አስጨንቀው የፖለቲካ ምህዳሩን አጥብበው ጋዜጠኞችን መከታተልና በደህንነት ቅኝት ውስጥ እንዲቆዩ ማድረግ የስልጣናቸው መገለጫ በመሆኑ አንድም ቀን ለውይይት ፍላጎት አሳድረው አያውቁም። ጠቅላይ ሚኒስትር አብይም በስልጣን ዘመናቸው ከጠንካራ ተቃዋሚዎቻቸውና ተቺዎቻቸው ጋር ፊት ለፊት ለመከራከርና ለመነጋገር፣ ለመወያየትና ለመደራደር ሲሞክሩና የሀገሪቱን ችግር በጋራ ለመፍታት ሲጥሩ አልታዩም በሚል በተቺዎቻቸው ሲወቀሱ ይደመጣል። በአንድ ወቅት የኢትዮ ፎረም ተባባሪ የነበረው በኃይሉ ሚዴቅሳም ጆን ማጉፉሊን በተመለከተ ከአንድ ታንዛኒያዊ ጋዜጠኛ ጋር ያደረገውን ውይይት ዋቢ በማድረግ አንድ ጥንቅር ልኮልን ነበር። ይህንን ዝግጅት በድጋሜ እናስደምጣችኋለን። ይህ ጋዜጠኛ የሰጠው ቃለ ምልልስ ስለ ማጉፉሊ ፖለቲካዊና አስተዳደራዊ ሁኔታ ቢሆንም ከኛ ሀገር ወቅታዊ አኳኋንም ጋር ተመሳስሎ እንዳላቸው ማስረጃ ነው። እንደሚከተለው ይቀርባል። ታንዛኒያዊ ጋዜጠኛ መጠጥ ያለ ነው። የተዋወቅኩት ከመካከለኛው ምስራቅ ወደ አውሮፓ እየተጓዝን አውሮፕላን ውስጥ ነው። ኔቪሌ ይባላል። ከወሬ በኋላ ሁለታችንም ጋዜጠኞች መሆናችንን ስንነጋገር ግጥምጥሞሹ አስደንቆን ተሳሳቅን። ተወዳጁ ፕሬዝደንታችሁ ማጉፉሊ እንዴት ነው አልኩት። ተወዳጅ ነው ብለህ ነው አለና ፊቱን በጭንቀት ፈተገም። አዋ፣ ተወዳጅ መሆኑን የነገራችሁን እኮ እናንተ ጋዜጠኞች ናችሁ በማለት መለስኩ። በእርግጥ ልክ ነህ። የሀገር ውስጡንም ሆነ የውጩን ሕዝብ ሁሉንም የዋሸነው እኛ ጋዜጠኞች ነን። ጆን ማጉፉሊ እወደድ ባይ እንጂ ተወዳጅ አልነበረም። የማይካደው ነገር ህዝቡ አጨብጭቦለታል። ከተማ ወጥቶ መንገድ ሲያጸዳ፣ የቀድሞ ባለስልጣናትን እየተሳደበ ሲኮንን፣ የባለስልጣናት የውጭ ጉዞ እንዲቆም ሲናገር ወዘተ ህዝቡ ወዶት ጮኋል አለና ማብራራቱን ቀጠለም። እና አሁን ይህንን አላደረገም ማለቴ አሁን ተወዳጅነቱ ቀንሷል በማለት ጠየቅኩ። በስህተት ተመርጦ ሲዋሽ ከረመ። በ2016 የነበረው ተወዳጅነት 94% ነበር። ታቻምና 20% ቀነሰ። አሁን 30% ላይ ደርሷል በማለት መለሰልኝ። የዲሞክራሲውን ነገር እንደሚያሻሽል ሲናገር ነበር። እንዴት ሆነ?
ቀጣዩ ጥያቄ ነበር። እርሱን እንኳን እርሱ ወደ ስልጣን ሲመጣ 18 ጋዜጦች በየቀኑ ይታተሙ ነበር። አሁን 10ሩ ተዘግተዋል። የቀሩት ስምንቱ ናቸው። ከነዚህ ውስጥ ስድስቱን የሚያሳትማቸው የደህንነት መስሪያ ቤቱ ነው። አሳታሚም ዘጋቢም ዋና አዘጋጅም ሳይኖራቸው ወደ ገበያ ይቀርባሉ። ሁሉም ተቃዋሚዎችን የሚሳደቡና ማጉፉሊን የሚያወድሱ ናቸው። ፓርላማው ከ300 የሚልቁ ወንበሮች አሉት። ከነዚህ ውስጥ ከ100 በላይ በተቃዋሚዎች የተያዙ ናቸው። ከቅርብ ጊዜ ወዲህ ግን እነዚህ ተቃዋሚዎች በራሳቸው ፈቃድ ከፓርላማ አባልነት እየወጡ ነው። ገረመኝና ምክንያቱን ጠየቅኩት። ምክንያቱም አንደኛ የፓርላማ ስብሰባዎች በቀጥታ የቴሌቪዥን ስርጭት እንዳይተላለፉ አደረገም። ህዝብ የመረጠው ሰው ምን እያደረገ እንደሆነ እንዳያይ ተከለከለም። ሁለተኛ ከህግ አውጪ እውቅና ውጭ የተለያዩ ተግባራትን እየፈጸመ ሄደ። ለምን ብለው ሲጠይቁም እየተሳደዱ መኖር ዕጣቸው ሆነ። በዚህ ሁኔታ ማንም ፓርላማ መቆየት አይፈልግም አለና ራሱ ሳቀ። እዚህ ጋር ስደርስ የገዢውን ፓርቲ ስብሰባ ሳይቀር በፓርላማ እንደሚያስተላልፍ ቃል የገባው መንግስቴ ትዝ አለኝና አይ የአፍሪቃ ነገር ስል ቆዘምኩ። እናም በተዘዋዋሪ ሙሰኛ ሆኗል እያልከኝ ነዋ ስለው በረጅሙ ማብራሪያ ሰጠኝ። ሙሰኛው እርሱ ራሱ ነው። የሚያስቅ ነገር ልንገርህ። የፓርላማ አባላትን ገንዘብ ሰጥቶ ከፓርላማ እንዲወጡ አደረጋቸው። ይህንን ያደረገው እርሱን እንዳይቃወሙትና ገጽታ ግንባታውን እንዳይገዳደሩት ነው። እነርሱ ለምን ከፓርላማ እንደወጡ ሲጠየቁ ፕሬዚደንታችን ሁሉን ነገር እየሰራ ነው፣ የምንቃወመው ነገር አጣን፣ እርሳቸው ድንቅና ታማኝ አገልጋይ ናቸው ይላሉ። የሚሾምህም የሚሽርህም ለእርሱ ባለ ቅርበት ልክ ነው። ወረዳዎች ላይ ሳይቀር ድንገት እየሄደ አንዱን አንስቶ ሌላ ሹሞ ይመለሳል። ለምን ብሎ የሚጠይቅ ካለ ያ የእርሱ ጠላት ነው። በየቀኑ አዳዲስ ሹመቶችን ይሰጣል፣ በየማለዳው ይሽራል። የሙስና ካልሆነ ምን ትለዋለህ? እርሱ ከመጣ ወዲህ አንድም አዲስ የስራ ዕድል አልተፈጠረም። የስራ እጦቱ አሻቅቧል። ባለፈው ዓመት ድርቅ ተከስቶ ወደ ሰሜናዊ ታንዛኒያ ስጓዝ እኔም ዜና ልሰራ ከሱ ጋር ሄጄ ነበር። ህዝቡ የሚበላው አጥቶ መሪውን ሲለማመጥ ከመንግስት ምጽዋት አትጠብቁ ብሏቸው መጣ። በእውነት በቦታው ብትሆን እንባህን መቆጣጠር አትችልም። መሪዎችህ እንዲህ ያለ ተስፋ አስቆራጭ ነገር ሲነግሩህ ምን ትላቸዋለህ? ይህ ሁሉ ጉድ እንዳይጋለጥበት ደግሞ ሚዲያውን ዘግቶታል። ከዚህ ጉብኝት በኋላ የደህንነት መስሪያ ቤቱ ጋዜጦች የዋሁ ፕሬዝዳንት የተራበ ህዝባቸውን ጎበኙ ብለው ዘገቡ። ድራማ ሲሰሩ የሚያሳዩ ፎቶዎችንም ይዘው ወጡ። ህፃናትን አቅፎ ሲስም፣ እናቶችን በርከክ ብሎ ሲያናግር ወዘተ በጋዜጦች ላይ ታተመ። ነፃ ጋዜጠኞች ግን ቢሮአቸው ተዘግቶባቸው ዲስከስ ዳቦ እየሸጡ ነው። ኔቪሌ እየተናደደ ነው። ሲያወራ ግን ደስ ይላል። በወፍራም ከንፈሮቹ ላይ የሚውደለደሉለት የእንግሊዝኛ ቃላት ቃናቸው ደስ ይላል። "Yes, it's not only in your country Tanzania, it's global phenomena" አልኩት። የሰማኝ አይመስለኝም። ቀጠለ። እንዳብራራለት እንኳን እድል አልሰጠኝም። ፈገግ አለና ሌላ አስገራሚ ነገር ነገረኝ። ማጉፉሊ ለዚህ እወደድ ባይነቱ አብዝቶ የሚጠቀመው ታዋቂ ሰዎችን ነው። ዘፋኞችን፣ ስፖርተኞችንና መሰል ታዋቂ ሰዎችን ነው። በቅርቡ ጆካቲ የምትባል ሚስ ታንዛኒያን የአንድ ዲስትሪክት ኮሚሽነር አድርጎ ሾማት። ልጅቱ ውበት እንጂ እውቀት የላትም ብለው የሚቃወሙ በዙ። በማህበራዊ ሚዲያዎችም ይህንኑ ተቃውሟቸውን ገለጹ። ልጅቱ በተለያዩ ቦታዎች የተነሳቻቸውን ፎቶዎች እየለጠፉም ተቃወሙ። ጡት ማስያዣና መሰል ነገሮችን ብቻ የያዙ ፎቶዎች በየፌስቡኩ ተለጠፉ። ከዛም ይህንን ያደረጉ ሰዎች በፖሊስ ተለቅመው እንዲታሰሩ ማጉፉሊ አዘዘ። ስለ ማጉፉሊ የሰማሁትና ያነበብኩት ከሚነገረኝ ነገር ጋር አልጣጣም ብሎኝ ግራ ተጋባሁ። ከጆን ማጉፉሊ በኋላ ኢኮኖሚያችሁ እንዴት ነው አልኩት። ወንድሜ፣ ሰውየው ገበሬን ረስቶ ከተማ ለከተማ ነው የሚንቀለቀለው። 70% የአገሪቱ ሕዝብ ገበሬ ቢሆንም ማጉፉሊ የሚውለው ለከተሜው ምን ልንገረው፣ ምንስ አይነት ሰበር ዜና ላሰማው፣ እንዴትስ ያለ ድራማ ልስራለት ብሎ እንጂ የገበሬን ነገር አያስበውም። ገበሬው የማዳበሪያ ችግር አዙሮ ሊደፋው ነው። ኔቪሌ የከተማ ልጅ ነው። ቤተሰቦቹ አውሮፓ ይኖራሉ። ሚስቱ ሲራራ ነጋዴ ነች። የሚጨነቀው ግን ለገበሬ ነው። የእርሻ ጋዜጠኞች ማህበር ፕሬዚደንትም ነው። ያሳዝናል። አፍሪቃውያን እድለኞች አይደለንም አልኩት። "You know why" ብሎ ቀጠለም። መሪዎቻችን ከህዝብ የወጡ ናቸው። ህዝቡ ደግሞ ጨቋኝ ነው። የጨቋኝነቱ መንስኤ ደግሞ ዲሞክራሲን አለመለማመዱ ነው። አፍሪቃውያን የምናውቀው ከቅኝ ግዛት ነፃ የመውጣት ትግል እንጂ የዲሞክራሲ ትግልን አይደለም። ዲሞክራሲ የማትወደው ሀሳብን ማድመጥና ማክበር ነው። እኛ ይህንን ማድረግ አቅቶናል። ማጉፉሊ ሲመጣ አጨብጫቢ በዛ። በበርካታ የሚተቹ ሰዎችን ጸረ ማጉፉሊ ተደርገው ታዩ። አሁን እነዛ ሰዎች በቅድሚያ ዋጋ እየከፈሉ ነው።
በሀሳቡ በከፊል ተስማማውና ኢትዮጵያ ቅኝ እንዳልተገዛች አስረድቼ የእርሱን ትንተና ለመሞገት ሞከርኩ። የእናንተም ቢሆን የተለየ አይደለም። ረጅም የነጻነት ታሪክ እያላችሁ ዛሬም እኔ ያልኩት ብቻ ይደመጥ፣ የእኔ ሀሳብ ብቻ ሕግ ይሁን የሚል ህዝብ ነው ያላችሁ። ከዚህ የወጡ መሪዎቻችሁ እከሌን ደመሰስኩ፣ እከሌን አሰርኩ፣ እከሌን አባረርኩ ወዘተ ሲሏችሁ ለህዝቡ ያሰቡ ይመስላችኋል። አንድ ነገር ግን እርግጠኛ ሆኜ የምነግርህ ደመሰስ ነው፣ ገደል ነው፣ አሰር ነው የሚሉት ለሀገራቸው አስበው አይደለም። በፍጹም። ዋና ዓላማቸው ስልጣናቸውን መጠበቅ ነው። ለሀገራቸው ቢያስቡ ኑሮ ያንን ደመሰስኩ፣ አሰርኩ፣ ገደልኩ ከሚሉት ኃይል ጋር ቁጭ ብለው ይነጋገሩና የሀገራቸውን ችግር በዘላቂነት ይፈቱት ነበር። ግን ዓላማቸው ቤተ መንግስታቸውን ከተቀናቃኞቻቸው ማራቅ ነው። ለዚህም ሰይፋቸውን በተቃዋሚዎቻቸው ላይ ይመዛሉ። ለዚህ ደግሞ በህዝብና ሀገር ላይ አደጋ ሊያደርሱ ሲሉ ገደልናቸው፣ ማረክናቸው፣ አሰርናቸው ይሏቸዋል። በጥቅሉ አፍሪካውያን መዋጋት እንጂ መወያየት አይሆንልንም። በነገራችን ላይ ይህ ወቀሳዬ ገበሬን አይመለከትም አለና አሳቀኝ። የተከበራችሁ ተከታታዮቻችን፣ የ61 ዓመቱ ጆን ማጉፉሊ አወዛጋቢ መሪ ነበሩ። የታንዛኒያው ፕሬዚዳንት ጆን ማጉፉሊ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ብቻ ሳይሆን ቢቢሲ እንደሚለው ከብራዚሉ ጃይር ቦልሶናሮ ወይንም ከፊሊፒንሱ ዱተርቴ ወይንም በትንሽ በትንሹ ከአሜሪካው ዶናልድ ትራምፕ ጋር የሚመሳሰሉባቸው ጉዳዮችም አሉ። የለንደኑ ሚዲያ እንዳለው ከሆነ ሁሉንም የሚያመሳስላቸው አወዛጋቢ መሪዎች መሆናቸው ነው። እንደመጣላቸው ይናገራሉ፣ ለጋዜጠኛ ይመቻሉ፣ የዜና ርዕስ ይሆናሉ። ተቾቻቸውን ከፍ ዝቅ አድርገው ይሳደባሉ። አሁን ግን የጆን ፖምቤ ማጉፉሊ ልሳን ተከድኗል። ከማይቀርበት ሂደዋልና ታሪክ ሆነዋል። በታንዛኒያ ምክትል ፕሬዚዳንቱ የሚቀጥሉት ዓመታት መሪ ሆነው ይቀጥላሉም ተብሏል። ጥቁሩ ሰው ምድር ላይ የነበራቸው የ61 ክረምቶች ቆይታን አጠናቀው ሄደዋል። ነፍስ ይማር።